ሰላም በመታመሟ አቤል በጣም ደንግጠዋል። እና መቅዲ ግን ውሸቷ እንደሆነ ታውቃለች። ነገር ግን ደግሞ እዚህ ጋ እያስመሰሉ ነው። ምክንያቱም ደግሞ ሰላም ድራማ ጀምራለች። እናም የአቤል እናት በር ላይ ሆና እስቄን እያወራች እያለ እናም ዶክተሯ እኮ ድጋሚ የዲኤንኤን ምርመራ እንዲመረመር እሺ አግዛለሁ አለችኝ ይላል። እና እንዴት አይነት ሴት መሰለች! በጣም ጥሩ ሰው፣ እንደው በምን ቀን ነው አቤል ተዋወቃትኝ ይላል። ወይ በጣም መልካም ሰው ነች። እውነት ለመናገር አቤል ሳያውቅ ነው ምርመራው የሚካሄደው። እናም ሰው ሳልነግር ልጄ ሰላም እኮ ታማለች ትለዋለች። እስቄም በጣም ስለምታናድደውና እንዲሁም ደግሞ እናቱን በጣም ስለምታሰቃይበት ውይ እንደው ምን አለበት ፈጣሪ በደፋትኝ፣ እውነት ደግ አረጋት እንኳንም አመማት ይላል። ነገር ግን ሰላም ግን ውሸቷን ነው። እናም ከዚህም በፊት ያለውን ነገር ሁሉ አላስታውስም እያለችም የምትለው በውሸቷ ነው እንጂ ምክንያቱም ደግሞ መቅዲ ነይ ብላ እንድትተባበራት ያደረገችው አቤል ትኩረቱን ወደ እሷ እንዲያደርግ ነበረ። ግን ለመሆኑ ምን ሆና ነው የታመመችው ብሎ ይጠይቃታል። እናም እንዲሁ ዝም ብላ ደርሳ መሬት ላይ ወደቀች። ከዛም ስትነሳ ግን የምታወራው ግን ምንም አይነት ቅጥ የለም። የምታወራው የምትናገረው ሁሉ አታውቅም። ዝም ብላ ነው የምዘባርቀው። እስቄም በጣም ደስ ይለውና እውነት የእኛ ግፍና እንደዚህ ያሳበዳትኝ በተለይ አንቺ እማዬ ይላል። እናቱም እኔማ እኮ ስትወርቅ የሆነ ነገር ለከፋት ብዬ እኮ ትላለች። አቤልም እናት እንደው ጸበል ቢወስዷት ይሻል ነበረ እንደዚህ ዝም ብላ እኔ የሚመስለኝ ግን የሆነ ነገር ሳትሆን አትቀርም ትላለች። ነገር ግን ሰላም ደግሞ ድራማዋን እየሰራች ነው። አቤልም በጣም ተጨናንቀዋል። እናም ዶክተር ማክዳም እንገናኝ ስትለው አሁን በፍጹም አንቺን ማግኘት አልፈልግም፣ እናም ራሴ ችግር ውስጥ ነኝ ይላታል። እና ምን ሆናሽ ነው ስትለውም ቆይ እሺ እነግርሻለሁ ይላታል። አቤል በጣም ብዙ ተጨናንቀዋል። ከዚህም በፊት ያለበት ችግር እና እንዲሁም ደግሞ ነፂ የት እንደገባች እንኳን አለማወቁ ይሄ ራሱ እያሳሰበው ነው። ነፂን እንደመታትኝ በጥፊ ከዛም በኋላ እራሷን ስታ እንደወደቀች የት እንደሄደች እንኳን ቤቱ ሲከፈት እሷ የለችም ነበረ። እናም ይሄ ነገር እያሳሰበው እያለ ዶክተር ማክዳ እሱ የሆነ ነገር ብትሆን እኮ እዛ ውስጥ ነበር የምትገኘው። ነገር ግን ደግሞ የሆነ ነገር ስላልሆነች ለዛ ነው ወታ ያገኛል። ስለዚህ እባክህን አንተ ተረጋጋ ብላ በምታረጋጋበት አረጋጋቸው አቤልን። ነገር ግን ደግሞ አቤል አሁንም ቢሆን ችግር ደርሶበታል። ምክንያቱም ደግሞ ሰላም ብዙ ጊዜ ከዶክተር ማክዳ ጋር ሲገናኝ ቆይቺ ማነች ለምንስ ነው የሚገናኙት እያለች በጣም ትናደድ ነበረ። እናም የሆነ ጊዜም አንድ ቀን አብረው እያሉ ሄዳ ተጣልታ ነበር። ስለዚህ እችን ሴት ማስቆም አለብኝ፣ እንዲማ አይኔን እያየማ በፍጹም አቤልን ማጣት አልፈልግም። ቆይቺ ሰው ማነች? እንዴት ባድረግ ነው የሚሻለኝ? እያለች እያለ በቃ የሆነ መላማ መፍጠር አለብኝ። ቆይ እኔ ሰላም አይደለው እንዴ? እንዴት ነው ቆይ የሆነ ነገር መፍትሄ የማላገኘው? ለእኔ ለራሴማ መፍትሄ ማግኘት አለብኝ ብላም ወሰነች። እናም ያቀደችው እቅድ አቤልን ማስደንገጥና እንዲሁም ደግሞ ሙሉ ለሙሉ ትኩረቱን ለእሷ እንዲሰጣት ነበረ። እናም አቤል ከውጭ ወደ ቤት ሲገባ ምግብ ሰርታ እንዲሁም ማስተካከላ በስነ ስርዓት ሰላም ብላ እንዴት ነብላ ከዛም ምግብ ላቅርብ ትለዋለች። ይህ ደግሞ ለየት ያለ ነበር ለአቤል። እናም እንደዚህ ብለው አታውቅም። አሁንም ድጋሚ ቡና ስታፈላ ያያታል። ይህንም አድርገው አታውቅም። በቃ ጸባይዋ በጣም ተስተካከለ። ቆይ ሰላም ሰሞኑን ምን ሆነሽ ነው? በሰላም ነው ይላታል። ምን ነው እንዴ? ምን አጠፋሁኝ? አይ በጣም ተቀየርሽብኝ። ማለት ምንድን ላይ ነው ተቀየርኩብህ? ትላለች። እናም እሱም ግራ ተጋብቶ እያለ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። እናቱን ባለማወቅ የቤት ሰራተኛ ያደረገው ወጣቱ አቤል ቀጣይ ክፍል ይዤላችሁ መጥቻለሁ። እንግዲህ በባለፈው ክፍል ላይ ሰላም ራሷን ስታ እንዲሁም ደግሞ እንደማታስታውስ ነበር የምናውቀው ማለት ነው። በዛሬው ዕለትስ ምን ተፈጠረ የሚለውን እንዲሁም ደግሞ የአቤል የዲኤንኤን ምርመራ ውጤት እሱ የሚታወቅበት ቀን ነው ዛሬ ማለት ነው። ምክንያቱም ደግሞ ከዚህም በፊት አቤልና እናቱ ወይም ደግሞ ቤት ውስጥ ሰራተኛ ሆና ያለችው የአቤል እናት እናቴ ነች ብሎ ተቀብሎ ነገር ግን ደግሞ እናት አይደለችም የተባለው በዲኤንኤ ምርመራ ላይ አሁንም በድጋሚ የዲኤንኤን ምርመራ ተደርጎላታል። እናም ዛሬ የሚታወቅበት ቀን ነው። አቤል የማን ልጅ ይሆናል? አቤልና እንዲሁም የአቤል እናት አሁን ላይ አቤል እናት አይደለችም ብሎ አምኖ ተቀብሏል። ነገር ግን ቢሆንም ግን እንደ እናቱ ነው የሚያየትኝ። ሲጠራትም ማሚ እያለ ነው። እና ሰላም በምትናገርበት ሰዓት እባክሽን ተይ፣ ለምንድን ነው ግን እንደዚህ የምታደርጊው? እንዲሁም ደግሞ ወርቅ ሰርቀሻል ብላ ስታሳስራትም በዛ ሰዓት በጣም ተናዶባትኝ ዘግቷትም ነበረ። እናም አላወራት ሲል በቃሺ አስፈታታለሁኝ ችግር የለም ብላ አንድ ቀን አሳድራም በአቤል ምክንያት አስፈትታታለች። እናም በድጋሚ የዲኤንኤ ምርመራ እንዲደረግ የፈለገችው ግን የአቤል እናት ነች። ምክንያቱም ደግሞ የዲኤንኤን ውጤት እንደተቀየረ በደንብ ነው የምታውቀው። ይህ ደግሞ እራሷ ሰላም ስትናደድ የዲኤንኤን ውጤት ቀይሬዋለሁ፣ አንቺ ዘረቢስ ምን አባሽ ታመጫለሽ እያለችም ስትሰድባት ነበር። እሷም ነገርን በቃ ነገር ስለቻት ዝም ብላ መጨረሻ ላይ ግን ለስቄ ትነግረዋለች። እስቄ እንዴ ማሚ ለምንድን ነው ታዲያ አቤል ልጅሽ እንደሆነ እያወቅሽ ለምን ዝም አልሽ? ይላል። አይ ልጄ ምን ላድርግ ብለህ ነው ደግሞ የበለጠ ደግሞ ልጄ እንዳይጎዳ ብዬ ነው ትላለች። እሺ በቃ አሁን አንቺ እንደዚህ ተሰቃይሽ ነው ያለሽው፣ እባክሽን በቃ እኔ ትንሽ ቤት ተከራይቼ ላኑርሽ ይላታል። እሷም አይ ልጄ በፍጹም አቤልን ጥየው ለዛች ሰውማ አልሄድም፣ ሰላም እንደው ብሶባታል፣ ልጄን የሆነ ነገር እንዳታረገው ያልኩኝ በጣም አስባለሁ ትላለች። እሺ በቃ እያለ እናም የዲኤንኤን ምርመራ እንድመረመር እፈልጋለሁ ስትል ነበረ። እሱም በጣም በደስታ ስለዚህ ዶክተር ማክዳን ወይም ደግሞ የአቤልን የስነ ልቦና ሐኪም እሷን አግኝቼ አናግራታለሁ ብሎ በመሰረቱ እሱንም አናገራት።